الحمد لله رب العالمين، وأصلي وأسلم على سيد الأولين والآخرين سيدنا محمد وعلى آله ومن اهتدى بهديه واستنى بسنته إلى يوم الدين። ውድ የተከበራችሁትና ወንድሞች እንዴት ቆያችሁ? ስራ እንዴት ነው? ትምህርት ጥናት እንዴት ነው? ሳምንቱ እንዴት አለፈ? የባለፈው የተማማርናቸውንስ እያስታወሳችሁ እየተገበራችሁባቸው ነው? እያጠናችኋቸው እየተዋወሳችሁባቸው ነው? እሺ፣ የዛሬው ኢንሻአላህ ከዚህ በፊት የኢማን አርካኖችን አርካኑል ኢማን ብለን ለስድስት ከፍለናቸው ነበር። ስድስቶቹን በተናጠል እያየን የመጀመሪያው አልኢማኑ ቢላህ የሚለውን አይተን ነበር። በሁለተኛ አልኢማኑ ቢልመላኢካ የሚል አይተናል። ዛሬ ደግሞ ኢንሻአላሁ ተዓላ የምናየው አልኢማኑ ቢልኩቱብ የሚለውን ነው ማለት ነው። አላህ እንግዲህ በቁርአን በጣም በርካታ ቦታ ላይ አዞናል ማለት ነው እና እንዲሁም ገልጾልናል የተለያዩ ኪታቦችን አላህ ሱብሓነሁ ወተዓላ ወደ ሰው ልጅ ወደ ምድር እንደላከ ማለት ነው። آمن الرسول بما أنزل إليه من ربه والمؤمنون كل آمن بالله وملائكته وكتبه ورسله لا نفرق بين أحد من رسله وقالوا سمعنا وأطعنا غفرانك ربنا وإليك المصير። አላህ ስብሓነሁ ወተዓላ በተለያዩ የቁርአን አናቅጽ ላይ እንደሚገልጽልን አላህ ስብሓነሁ ወተዓላ በተለያዩ አንቢያዎች ላይ የተለያዩ ኩቱቦችን የእሱን ቃሎች እንዳወረደ በግልጽ ተገልጾልናል። ከነስማቸውም የተጠቀሱልን አሉ ማለት ነው። ስለዚህ እነዛን ጨምሮ አላህ ስብሓነሁ ወተዓላ የገለጸልንን በቃሉና ረሱል ሰለላሁ ዐለይሂ ወሰለም የነገሩንን በሐዲስ ማመን ግድ ነው፣ ማመን አለብን ማለት ነው። ለምሳሌ ቁርአን የመጨረሻው ኪታብ ነው። ረሱል ሰለላሁ ዐለይሂ ወሰለም የመጨረሻው ነብይ ናቸው። የአንቢያዎችና የሙርሰሎች መደምደሚያ ናቸው። ስለዚህ እሳቸው ላይ የወረደው ታላቁና ቀጥተኛ ብርቱ መጽሐፍ የመጨረሻ ነው ማለት ነው። ስለዚህ ቁርአን የወረደው ለረሱል ሰለላሁ ዐለይሂ ወሰለም ነው ማለት ነው። የቁርአንን መዝያ ወይም ደግሞ የቁርአንን መለያ የቁርአንን በላጭነት ከሌሎች ኩቱቦችን ምን ያክል ይበልጣቸዋል፣ የምን ያክል ደረጃ እንዳለው ኢንሻአላህ እንመለስበታለን። እንግዲህ አሊፍ ላም ሚም አላሁ ላ ኢላሃ ኢላ ሁወል ሐዩል ቀዩም ነዘለ ዐለይከ አልኪታበ ቢልሐቅ ሙሰድቀን ሊማ በይነ የደይህ ወአንዘለ አተውራተ ወልኢንጂል ሚን ቀብሉ ሁደን ሊናሲ ወአንዘለ አልፉርቃን ኢነ አለዚነ ከፈሩ ቢአያቲ ላሂ ለሁም ዐዛቡን ሸዲድ ወላሁ ዐዚዙን ዙ እንቲቃም። አላህ ስብሓነሁ ወተዓላ እዚህ የሱረቱ አልዒምራን የሁለተኛው አንቀጽ ሶስተኛው፣ አራተኛው ስለ አላህ ስብሓነሁ ወተዓላ ረሱል ሰለላሁ ዐለይሂ ወሰለም ላይ ኪታብ እንዳወረደላቸው የሚጠቅስልን የቁርአን አያ ነው ማለት ነው።
ኢና ነሕኑ ነዘልና ዚክራ ወኢና ለሁ ለሓፊዙን በተለያየ ቁርአን ነግሮናል ማለት ነው። አላ ኩል ሓሊን በዋናነት አራት አሉ፣ አራት ኪታቦች ማለት ነው። ተውራት የሚባል አለ፣ ወይም ደግሞ ኦሪት የሚባል ማለት ነው። እሱ ለሙሳ ዓለይሂ ሰላም ነው የወረደው፣ ለነቢዩላህ ሙሳ ዓለይሂ ሰላም ነው የወረደው። ኢንጂል የሚባል ደግሞ ወይም ወንጌል የተባለው ደግሞ ለነቢዩላህ ዒሳ ዓለይሂ ሰላም ነው የወረደው ማለት ነው። ሶስተኛው ዘቡር ይባላል። እሱ ለዳውድ ዓለይሂ ሰላም ነው፣ ወይም ዳዊት፣ ለነቢዩላህ ዳዊት የወረደ ነው። እንደገና የመጨረሻው ፉርቃን ወይም ቁርአን የሚባለው በነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም ላይ የወረደ ነው ማለት ነው። እንደገና ደግሞ በኢብራሂም ላይ እና በተለያዩ አንቢያዎች ላይ ሱሑፍ የሚባል በነሺስ ዓለይሂ ሰላም ላይ ሱሑፍ የሚባል መጽሔት ልንላቸው እንችላለን። ወይም ከኪታብ አነስ ያሉ መጠናቸው ቢለያይም ወርደዋል ማለት ነው። ስለዚህ አላ ኩል ሓሊን በሁሉም አላህ ሱብሓነሁ ወተዓላ ባወረደው ኪታቦች እናምናለን ማለት ነው። እንግዲህ የቁርአን መዝያው እና በላጭነቱ አንድ የመጨረሻ ነው ቁርአን ማለት ነው። ከሌሎቹ ኪታቦች አላህ ሱብሓነሁ ወተዓላ ዋስትና ሰጥቶታል። አላህ ራሱ እንደሚጠብቀው ዋስትና ወስዷል ማለት ነው። ኢና ነሕኑ ነዘልና ዚክራ ወኢና ለሁ ለሓፊዙን ይላል አላህ ሱብሓነሁ ወተዓላ። ቁርአንን እኛው አወረድነው፣ እኛው ለሱ ጠባቂዎች ነን ይላል አላህ ሱብሓነሁ ወተዓላ ማለት ነው። ስለዚህ ከምን ከምንድን ነው የሚጠብቀው? ከስረዝ ድልዝ፣ ከመበረዝ፣ ከጭማሬ፣ ከመቀነስ፣ ከተለያዩ ነገሮች አላህ ሱብሓነሁ ወተዓላ ጠብቆታል ማለት ነው። አንድ እንግዲህ ይህ ትልቅ የአላህ ሱብሓነሁ ወተዓላ ዋስትና ለቁርአን ወይም በረሱል ሰለላሁ ዐለይሂ ወሰለም ላይ የተወረደው የመጨረሻውን መጽሐፍ ከሌሎች መጽሐፎች ለየት የሚያደርገው ትልቅ ድምቀትና ብልጫን የሚሰጠው ይህ አላህ ራሱ የራሱን ቃል እንደሚጠብቅ መገለጹ ነው ማለት ነው። ለዚያም የሚያጅባችሁ ይኸው 1400 ምናምን ዓመት ሳይበረዝ ያለምንም ጭማሪ ያለምንም መቀነስ ይሄው ተጠብቆ ይሄ ታላቅ ቁርአን ለኛ ደርሶናል ማለት ነው። ፈሊላሂ አልሐምድ። ሁለተኛው ደግሞ አላህ ሱብሓነሁ ወተዓላ በጣም አግርቶታል ቁርአንን። ቁርአን በጣም ገር ሰህል ነው። ወለቀድ የሰርና አልቁርአነ ሊዚክሪ ፈሀል ሚን ሙደኪር። በጣም ገር አድርጎታል አላህ ሱብሓነሁ ወተዓላ። የሚያጅባችሁ የበፊት ተውራትና ኢንጂልን የሐፈዙት ሰዎች በጣት ይቆጠራሉ ይባላል፣ ወይም አራት ሰዎች ብቻ ናቸው ይባላል። ቁርአን ግን በሚሊዮን በሚሊዮን በቃ በየጊዜው በየአመቱ የተለያዩ ሑፋዞች ይመረቃሉ። የተለያዩ ሴት ወንዱ ያሐፍዘዋል ወይም በቃል ሸምድዶ ይዘዋል። እንደገና ደግሞ ህፃናቶች የሚያጅባቸው በጣም ገር ነው። አላህ ሱብሓነሁ ወተዓላ አግርቶታል፣ በጣም ቀላል አድርጎታል። እና ህፃናቶች ይሐፍዙታል፣ ሽማግሌዎች፣ ሴቶች፣ ወንዶች ሁሉም ላይ ማለት ነው። ስለዚህ ቁርአን ከሌሎቹ ሳይበረዝ መቆየቱ ከሌሎች ኩቱቦች በጣም ቀላል መሆኑ እና የሌሎች ወይም በበፊት አንቢያዎች ላይ የወረዱት ለምሳሌ ኢንጂልን ብናይ አላህ ሱብሓነሁ ወተዓላ በርዙ እንትን ማን ነው የሰው እጅ ገብቶበታል። የአላህ ሱብሓነሁ ወተዓላ ንጹህ ቃል የሰው እጅ አስገብተው ራሳቸው በመሰለኝ በደሳለኝና የራሳቸውን ሀሳብ የራሳቸውን ልቦለድ በመጨመር ብዙ ነገር እንትን ብለዋል ማለት ነው። አበላሽተውታል፣ ተበርዟል ማለት ነው። ኢንጂል ተበርዟል፣ ተውራት ተበርዟል። እንደውምማ የዚህ 2000 ምናምን እትም የ19 ምናምን የዚህኛው century እትም ምናምን እየተባለ በጊዜ ሁሉ ማሻሻያ ተደርጎበት ምናምን ይላል።
ይሄ ሁላ እንግዲህ የሰው እጅ እንዴት እንደገባበትና እንዴት ድብልቅልቁ እንደወጣ የሚያመላክት ነው ማለት ነው። እና በቁርአን ደግሞ ሁሉንም ሽሮ ነው የመጣው፣ ሁሉንም ይሽራቸዋል፣ ሁሉንም ህጎች። ስለዚህ ተሽረዋል ማለት ነው። እነዚያ ቁርአን እነዚያን ሽሮ አላህ ሱብሓነሁ ወተዓላ የመጨረሻ መጽሐፍ አድርጎ ሰጥቶናል ማለት ነው። ፈሊላሂ አልሐምድ። እንግዲህ ቁርአን መጨረሻ ላይ አኺረት ዘማን ወይም ደግሞ ዕለተ ትንሣኤ አካባቢ ላይ ቁርአኑ ራሱ ይነሳል ማለት ነው። ስለዚህ ወረቀቱ ገጹ ብቻ ይቀራል ማለት ነው። አላህ ሐፍዘው ከተጠቀሙት በቁርአን ደረጃን ከተጎናጸፉት ሰዎች አላህ ያድርገን። እንግዲህ ተበርዞ ታዲያ እንዴት ነው ልናምነው የምንችለው? ወይም ደግሞ የሚባለው ነገር አንድ ቁርአን ማን ነው ተውራት፣ ኢንጂል እና ዘቡር የተለያዩ ኪታቦች ረሱል ሰለላሁ ዐለይሂ ወሰለም አታስተባብሏቸውም እውነትም አትበሏቸው ብለዋል። ምክንያቱም ለምሳሌ ዘቡር የአላህ ኪታብ ነው፣ ኢንጂል የአላህ ኪታብ ነው፣ ተውራት የአላህ ኪታብ ነው ብለናል። ይህ የአላህ ኪታብ የሰዎች ጨምረው ጽፈው የተለያየ ነገር አድርገዋል እና ስለዚህ ለምሳሌ ከእነሱ ኪታብ ላይ እንደዚህ እንደዚህ የሚል ነገር ካለ የኛ ቁርአን ከደገፈውና ሱና ከደገፈው ትክክል ነው እንላለን። ካልሆነ ግን ቁርአን ሐዲስ የማይደግፈው ከሆነ ይሄ ነገር ብለን እንትን አንልም ማለት ነው። ስለዚህ ሙሉ በሙሉ እንደተበረዙ ግልጽ ነው። ተውራትና ኢንጂል፣ ዘቡር እነዚህ ማለት ነው። ስለዚህ አስላቸው ወይም ምንጫቸው ያልተበረዘው ተውራት ያልተበረዘው ኢንጂል የአላህ ቃሎች እንደሆኑ ማመን ይጠበቅብናል ማለት ነው። ይህን ካላመን ወይም ደግሞ ኢንጂል የአላህ ኪታብ አይደለም ያልተበረዘው ማለት ነው። ያልተበረዘው ኢንጂል የአላህ ኪታብ አይደለም፣ የአላህ ቃል አይደለም፣ ያልተበረዘው ኢንጂል የአላህ ቃል አይደለም ብለን እንትን የምንል ከሆነ ከዲን ያስወጣናል ማለት ነው። ከፍተኛ ጥንቃቄ ያስፈልገናል። ዲናችን በጣም የሚያጅብ ዲን ነው። ረሱል ሰለላሁ ዐለይሂ ወሰለም አንቢያዎች ሙሉ መልእክተኞች፣ ነቢያቶች እንደ ወንድማማቾች ናቸው አሉ። ምንጫቸው አንድ ነው። ገብቷቸዋል። ሁሉም ላኢላሃ ኢለላህ የሚለውን ከአላህ ስብሓነሁ ወተዓላ በስተቀር በሐቅ የሚመለክ አምላክ የለም የሚለውን የተውሂድ አርማ ስለሆነ ሁሉም አስተምሮ ያለፉት ማለት ነው። ስለዚህ ሁላችንም እኛ በአለፉ ወይም በፊት ከኛ በፊት በነበሩ ህዝቦች ላይ በወረዱት መጽሐፍቶች በሁሉም እናምናለን ማለት ነው። እንግዲህ በላጩ ማን ነው የሚለውን አየን። ቁርአን ነው ከወረዱት በጠቅላላ በላጩ ቁርአን ነው ማለት ነው። ስለዚህ ቁርአንን ሁላችንም አጥብቀን መያዝና ያልቀራ ነው በመቅራት የማዕዱ ተቋዳሽ የበረካው ተካፋይ መሆን ይጠበቅብናል ማለት ነው። እንግዲህ ይህ ማዕከላችን ዳሩል ኩብራ እንደመሆኑ ዋናው ተልእኮ ቁርአንን ተማሪዎችን ከቁርአን ጋር ማስተዋወቅ፣ ከቁርአን የራቁ ግለሰቦችን ቁርአን ጋር ማቃረብና ማስታረቅ ነው ማለት ነው። ስለዚህ ቁርአን በአነበብነው ልክ ወይም ደግሞ በአንድ ቃል ከ10 እስከ 700 አጅር ሊያስገኘን ይችላል ማለት ነው። ለምሳሌ አንድ ሰው ቁል በሚለው 20 ሊያገኝ ይችላል ማለት ነው። አሊፍ ላም ሚም ባለው 30 ያገኛል ማለት ነው። እንደዚህ እስከ 700 በአንዷ ፊደል እስከ 700 እንደ ንያው ብርታት እንደ ኢኽላሱ እጥፍ ድርብ ይሆንለታል ማለት ነው። ያ ሰው ማዕናውን ይወቀውም አይወቀውም ማዕናውን አወቀው አላወቀው ከነያበት አጅር ያገኝበታል ማለት ነው። ስለዚህ ይህንን የአጅር መሰብሰቢያ ማከማቻ እና ማፈሻ የሆነ እድል ሁላችንም ልንጋራ ይገባናል እላለሁ። እንግዲህ ሁላችንም አጠር ባለመልኩ ስናየው አልኢማኑ ቢልኩቱብ የሚለው ከዚህ በፊት ባለፈው ሳምንት አልኢማኑ ቢልመላኢካ በመላኢኮች ማመን የሚለውን በተወሰነ አጠር ባለመልኩ አይተናል። ዛሬ ደግሞ እነሆ አልኢማኑ ቢልኩቱብ የሚለውን በኪታቦች ማመን የሚለውን ምን ምን ጠቅልሎ ይዟል የሚለውን ይህንን አሁንም አንዳንድ ነጥቦችን እያነሳን እንገኛለን ማለት ነው። እንግዲህ ሌሎች ኪታቦች የሚወርዱት በእንትን ነው፣ በአንድ ለምሳሌ አንዴ ነው ቀጥታ። ለምሳሌ ሙሳ ዓለይሂ ሰላም ተረክበው ምጥት ነው ያሉት ሲና ተራራ አካባቢ ማለት ነው። ልክ ኪታቡን እንዳለ የሚጻፈው ተከትቦ ያ ነው ያን ነው ይዘው የመጡት። ቁርአን ደግሞ ቀስ በቀስ ነው የወረደው ማለት ነው። በተለያየ ጊዜ በ23 ዓመት ቆይታ ውስጥ ነው የወረደው ማለት ነው። ቁርአን የመጀመሪያ የወረደው ኢቅራ ነው ማለት ነው። ከዛ እያደር እያደር እየወረደ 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 እንግዲህ እየተቆራረጠ ወይም ደግሞ ቀስ በቀስ ጊዜውን በጠበቀ ጊዜውን ባማከለ መልኩ መውረዱ የራሱ ሕክማ ጥበብ አለው። ከዛሊከ ሊኑሰቢተ ቢሂ ፉአደከ ወረተልናሁ ተርቲላ ይላል። የረሱሉን ሰለላሁ ዐለይሂ ወሰለም ልቦና ለማረጋጋት ጥያቄ በሚጠየቁ ሰዓት ወዲያው አየር ላይ ዋህይ ይወርድና ይመልሳሉ ማለት ነው። አንቢያዎች ለምሳሌ አንቢያዎች እንጂ ማንም ሊመልሳቸው የማይችለውን ጥያቄ ረሱል ሰለላሁ ዐለይሂ ወሰለም ተጠይቀው ከይሁዶች በኩል ማለት ነው እንደዚህ ወዲያው ወርዶ መልሱን አስቀምጦላቸዋል። የስአሉነከ ዐኒ ሩህ ቁል ሩሑ ሚን አምሪ ረቢ ወማ ኡቲቱም ሚነል ዒልሚ ኢላ ቀሊላ። እንደዚህ ሊጠይቁ ሲመጡ እንደዚህ ወየስአሉነከ ዐን ሸህሪል ሐራሚ ቂታሊን ፊህ ሀከዛ ወየስአሉነከ ዐኒል አሂላ ቁል ሂየ መዋቂቱ ሊናሲ ወልሐጅ ወየስአሉነከ ዐኒል መሒድ ቁል ሁወ አዘን ፈዕተዚሉ ኒሳአ ፊል መሒድ። እንደዚህ የተለያዩ የቁርአን አንቀጾችን ጊዜውን በመጠነ ባማከለ ሁኔታ ይወርዳል ማለት ነው። እንደገና ደግሞ ልክ አዲስ የኢማን ጥንካሬ ያላብሳል ማለት ነው። አንድ ችግር ላይ ያሉ የሆነ ነገር ላይ ያሉ አዲስ አንቀጽ በሚወርድ ሰዓት ያ ትልቅ ለረሱል ሰለላሁ ዐለይሂ ወሰለም ለልብ መረጋጊያ ነው ማለት ነው። ሊኑሰቢተ ቢሂ ፉአደከ ወረተልናሁ ተርቲላ ይላል ማለት ነው። እንግዲህ ቁርአን ከሌሎች መጽሐፎች በጣም በሁሉም ነገር የሚበልጥ ነው ብለናል። አለመበረዙ እንደገና ገር መሆኑን አንስተን ነበር። እንደገና አላህ ሱብሓነሁ ወተዓላ ሶላት ላይ እንድናነበው ታዘናል ማለት ነው። በተለያዩ እየሄድን እያለ በጥሩ ቦታ ላይ በማንኛውም ሁኔታ ላይ እያለን እንድናነበው ታዘናል። እንደገና ደግሞ የማታነቡ ወይም ደግሞ ጀማሪዎች ወይም በደንብ ቁርአንን perfect በሆነ ሁኔታ ማንበብ የማትችሉ በደንብ ከሚያነቡት ጠጋ ብላችሁ ቅራልን በማለት ማዳመጥ እንዳለባችሁ፣ የተለያዩ ቁርአን ጋር ያላችሁን አላቃ በሚገባ ማጠንከር እንዳለባችሁ ከዚህ ደርስ እንማራለን ማለት ነው። ቁርአን የሁለቱም ሀገር የስኬት ማማ ነው ማለት ነው። አንድ ሰው ቁርአንን ከያዘ ከፍ ይላል በዱንያም በአኺራም። ቁርአንን ከተወና ወደኋላ ብሎ ካፈነገጠ ደግሞ የሁለት ሀገር ኪሳራ ይገጥመዋል ማለት ነው። አላህ ይጠብቀን።
ومن أعرض عن ذكري فإن له معيشة ضنكا ونحشره يوم القيامة أعمى. قال رب لم حشرتني أعمى وقد كنت بصيرا. قال كذلك أتتك آياتنا فنسيتها وكذلك اليوم تنسى. ومن أعرض عن ذكري فإن له معيشة ضنكا። አላህ ከአላህ ስብሓነሁ ወተዓላ ቁርአን ከአላህ ስብሓነሁ ወተዓላ ተግሳጽ ያፈነገጠ ሰው فإن له معيشة ضنكا የተደባለቀና የተምታታ የሆነ ሀያትን ወይም ህይወትን ያጋፍጥበታል አላህ ስብሓነሁ ወተዓላ ማለት ነው። ወነሕሹሩሁ የውመል ቂያመቲ አዕማ፣ ዱንያ ላይ ያለው ቢበቃ ምን ነበር፣ በዕለተ ትንሣኤ ወይም በዛኛው ዓለም ደግሞ እውር አድርገን እንቀሰቅሰዋለን። ቃለ ረቢ ሊመ ሐሸርተኒ አዕማ፣ ጌታዬ ሆይ ለምንድን ነው እውር አድርገህ የቀሰቀስከኝ? ወቀድ ኩንቱ በሲራ፣ በዱንያ ላይ ያለሁ የማይ ሆኜ እያለ እውር አድርገህ ቀሰቀስከኝ ብሎ ሲጠይቅ ቃል ይባላል ወይም ይለዋል፣ ቃለ ከዛሊከ አተትከ አያቱና ፈነሲተሃ ከዛሊከ ልየውመ ቱንሳ። በዱንያ ላይ ያለህ የአላህ ስብሓነሁ ወተዓላ ንግግር፣ የአላህ ስብሓነሁ ወተዓላ ተግሳጽ መጥቶህ እያለ ወይም ላንተ ቀርቦልህ ያዝ ይህን ትድናለህ ተብለህ ስንት ሰው ሲያባብለህ፣ ስንት ሰው ሲያሳይህ አንተ አፈንግጠህ እንደተውከው እንደረሳኸውና እንደተውከው ዛሬም ትረሳለህ ብሎ አላህ ስብሓነሁ ወተዓላ ይነግረዋል ማለት ነው። አላ ኩሊ ሓሊን ቁርአንን የያዘ ሰው ስኬታማ ይሆናል፣ የተወው እንደዚህ ይወድቃል ማለት ነው። ኢነ አላህ የርፈዑ ቢሃዘል ኪታቢ አቅዋመን ወየደዑ ቢሂ አኸሪን ከማ ثبت في الحديث إن الله يرفع بهذا الكتاب أقواما ويضع به آخرين። አላህ ስብሓነሁ ወተዓላ በዚህ ኪታብ ወይም በዚህ በቁርአን ህዝቦችን የተለያዩ ህዝቦችን ከፍ ያደርጋል። እነማንን? በሱ የሚሰሩ እሱን ትክክለኛ አነባበብን የሚያነቡ ሰዎችን ከፍ ያደርጋቸዋል በዱንያም በአኺራም ማለት ነው። ወየضዑ ቢሂ አኸሪን፣ እሱን የተውት ችላ ያሉትና ዝም ብለው በትርፍ የሚያዩት ቦታ የማይሰጡት ደግሞ ይወድቃሉ፣ ኪሳራ ይደርስባቸዋል ማለት ነው። እንግዲህ ቁርአንን የያዘ ሰው የሐቂቃ በየትኛውም ቦታ ተከባሪ ነው ማለት ነው። አንድ አላህ ስብሓነሁ ወተዓላ ዘንድ ትልቅ ደረጃ አለው። ሁለት መላኢኮች ጋር ትልቅ ደረጃ አለው። ረሱል ሰለላሁ ዐለይሂ ወሰለም አልማሂሩ ቢልቁርአን መዐ ሰፈረቲ ልኪራሚ ልበረራ አሉ። ከተከበሩ መላኢኮች ጋር ነው ደረጃው። ቁርአንን በደንብ ሐቁን ጠብቆ መኻሪጁን፣ ሲፋቱን፣ የተጅዊድ ህግጋቶችን ጠብቆ የሚያነበው ትክክለኛ አነባበቡ ጠብቆ የሚያነበው መዐ ሰፈረቲ ልኪራሚ ልበረራ ነው። እንደገና ደግሞ እያስቸገረው እያፈነ እንትን እያለ እየታገለ እየከበደው እየወደቀ እየተነሳ የሚያነብ ደግሞ አሁንም ሁለት አጅር አለው አሉ ረሱል ሰለላሁ ዐለይሂ ወሰለም። አንተ ቁርአን ጋር ከተጠጋህ ምንም ብትሆን ትርፋማ ነህ ማለት ነው። ስለዚህ ቁርአን የሁለቱም ሀገር ስኬትን የምንጎናጸፍበት ትልቁና ብቸኛው መንገዳችን ነው ማለት ነው። አላህ ቁርአን ቀርተው ትርጉሙን አውቀውት ከሚተገብሩት ምርጥ ምርጥና ሷሊህ ህዝቦች መካከል አላህ ያድርገን። እንደገና ረሱል ሰለላሁ ዐለይሂ ወሰለም ሰሓቦችን በተለያየ ማዕረካ ላይ ደፍን ሲያደርጉ ወይም ሲቀብሩ ቁርአን ማን ብዙ ይዟል ወይም ማን ሐፍዟል ብዙ ብለው ብዙ የሐፈዘውን ያስቀድማሉ። እንደዚህ በየደረጃው ማለት ነው። ስለዚህ ቁርአን የሐፈዘ ሰው የሐቂቃም ክብር ይገባዋል ማለት ነው። የአላህ ስብሓነሁ ወተዓላ ቃል ስለሆነ የተሸከመ። እንደገና ደግሞ በሐዲት ላይ በሌላ ሐዲት ኢነ ሊላሂ አህሊን አሉ። ቃሉ ወመን ሁም ያ ረሱላላህ ብሎ ሰሓቦች ጥያቄ አነሱ። ለአላህ ስብሐነ ወተዓላ ቤተሰብ አለው። ቤተሰብ ማለት መቼም እንደዚህ እንደሚሉት ነሳራዎች እና የተለያዩ ሙሽሪኮች እንደሚሉት ልጅ ምናምን አይደለም። ቤተሰብ ማለት የቅርብ ትልቅ ደረጃ የሚያጎናጽፋቸው አሉ ማለት ነው። ኢነ ሊላሂ አህሊን፣ አላህ ቤተሰቦች አሉት። በጣም ተገረሙና በዚህ ደረጃ ያ ረሱላላህ መን ሁም ወማ ሁም ያ ረሱላላህ፣ ሰሓቦች ጥያቄ አነሱ። እነማን ናቸው እነሱ ብለው ሲጠይቁ አህሉል ቁርአን አህሉላሂ ወኻሰቱሁ አሉ። የቁርአን ሰዎች የአላህ ቤተሰቦች እና የእሱ ምርጥ specially ሰዎች ናቸው፣ ትልቅ ደረጃ የሚያጎናጽፋቸው። ተመልከቱ እንግዲህ ይህ ለቁርአን ሰዎች ነው የተባለው ማለት ነው። ለሌሎች ለሙጃሂዶች፣ ለተለያዩ ነገሮች እንኳ ይህን ያክል ትልቅ ደረጃ እንትን አልተባለለትም ማለት ነው። እንደገና في حديث أخرى ደግሞ ምን አለ? اقرأ وارق ورتل كما كنت ترتل في الدنيا فإن منزلتك عند آخر آية تقرأها። ቁርአንን ቅራ ይባላል። የጀነትን ደረጃ ውጣ በቀረሃው ልክ በእያንዳንዱ አንቀጽ አንዳንድ ደረጃ የጀነትን ደረጃ ይወጣል ማለት ነው። كما ترتل في الدنيا፣ ዱንያ ላይ ያለ እንደምታነበው አሁንም እያነበብክ የጀነትን ደረጃ ውጣ ይባላል ማለት ነው። በዕለተ ቅያማ يوم لا ينفع مال ولا بنون إلا من أتى الله بقلب سليم። ሰው ሀብቱ፣ ንብረቱ፣ የገዛ ቤተሰቡ ምንም በማይጠቅምበት ሰዓት ቁርአን ይህን ያክል ደረጃ ያጎናጽፋል ማለት ነው። اقرأوا القرآن فإنه يأتي يوم القيامة شفيعا لأصحابه አሉ። يوم لا ينفع مال ولا بنون يوم يفر المرء من أخيه وأمه وأبيه وصاحبته وبنيه لكل امرئ منهم يومئذ شأن. ሰው ባል ከሚስቱ፣ ሚስት ከባሏ፣ እህት ከወንድሟ፣ ወንድም ከእህቱ፣ እንደዚህ ሰዎች ልጅ ከአባቱ በሚራራቁ ሰዓት የጊዜው ክብደት ማለት ነው። ሁሉም ሐሰና በሞላችልኝ፣ ይቺ ሐሰና እንትን ብላ ድፍታልኝ ወደ ጀነት በሄድኩ፣ ይቺ ዋኔ የሚሞላልኝ በሚል ሰዓት اقرأوا القرآن፣ ዛሬ በዱንያ ላይ ቁርአንን አንብቡት። فإنه ይሄ ቁርአን እኮ يأتي يوم القيامة شفيعا لأصحابه፣ በዕለተ ትንሣኤ ለሚቀራው ሰው ወይም ለወዳጁ አማላጅ ሆኖ ይመጣልና ማለት ነው። ስለዚህ ቁርአንን ዛሬ የእውነት ወዳጅ አድርገህ ያዘው ወዳጅ፣ እሱ በዕለተ ትንሣኤ ወዳጅ ያደርግሃል ማለት ነው። ቅራው ቁርአንን። ቁርአን ልብን ይወለውላል፣ ልብን ያጸዳል፣ የአእምሮን አድማስ ያሰፋዋል። ስለዚህ ቁርአንን ሁላችንም በደንብ ልንቀራውና ያለንን ቁርኝት በሚገባ ማስፋት ይጠበቅብናል ማለት ነው። ይህ ቁርአን እንግዲህ አላህ ስብሐነሁ ወተዓላ መድኃኒት አድርጎ ነው ያወረደው ማለት ነው። መድኃኒትነቱ ደግሞ ለመንፈሳዊ ብቻ እንዳይመስላችሁ ለአካላዊ በሽታም ፈውስ ነው ማለት ነው። ይህ በተለያዩ ሐዲስም ተገልጾልናል። ቁርአን ፈውስ መሆኑ ማለት ነው። አንድ ጊዜ የሆነ የሰሐባ ሰሐቦች ወደሆነ ቦታ በነበሩ ሰዓት አንድ የፍየልና የበጎች መንጋ የያዘ ነጋዴ ጊንጥ ተነድፈውና በጣም እየተንገበገበ እያለ እንደው መድኃኒት የሚያውቅ ኧረ ተንገበገብኩኝ ጊንጥ ነደፈችኝ እያለ እያለ እኔን የፈወሰኝ ሰው የሆነ ነገር ከዚህ ከመንጋው እሰጠዋለሁ ወይም ደግሞ የሆነ ገንዘብ እከፍላለሁ አለ። እንደዛ እያለ እያለ በጣም ህመሙ ሲበረታበት አንደኛው ሰሓባ በዛ ሲያልፍ ሂደት ይልና የተነደፈውን ቦታ ሱረቱል ፋቲሓ ቀራበት ማለት ነው። ሱረቱል ፋቲሓን በሚቀራበት ሰዓት ያ ሰው ወዲያው ተፈወሰ። ምንድን አድርገህ ነው የፈወስከኝ አለው። ቁርአን ነው የቀራሁበት አለው። ከዚያ በኋላ ለነዛ ሰሓቦች የበግ መንጋ ሰጣቸው ማለት ነው። ተቀብሎ ወደ ረሱል ሰለላሁ ዐለይሂ ወሰለም ሄደ። በጣም ጥንቁቅ ስለነበሩ እንግዲህ ሰሓቦች ክስተቱን ለረሱል ሰለላሁ ዐለይሂ ወሰለም ነገሯቸው ማለት ነው። ረሱሉም ሰለላሁ ዐለይሂ ወሰለም አጸደቁ። ማን ነገረህ እሷ ፈውስ መሆኗን ብለው ረሱል ሱረቱል ፋቲሓ ማለት ነው። ሱረቱል ፋቲሓን ፈውስ መሆኗን ምን አሳወቀ ብለው ረሱል ሰለላሁ ዐለይሂ ወሰለም አጸደቁለት፣ መሰከሩለት ማለት ነው። ስለዚህ ለበሽታ ሁሉ ፈውስ ነው። ስለዚህ ቁርአንን የያዘ ሰው ከብዙ ፈተና ይጠበቃል። ከሸይጣን ፈተና ይጠበቃል። ከአይነ ናስ ይጠበቃል። ከፊትነቱ መሲሕ አደጃል ይጠበቃል። ሱረቱል በቀራ የሚቀራ ሰው ቤቱ ውስጥ ሸያጢኖች አይገቡም። እንደገና ደጋሚዎች ደግሞ አያገኙትም ማለት ነው። አየቱል ኩርሲን የሚቀራ ደግሞ አላሁ ላ ኢላሃ ኢላ ሁወል ሐዩል ቀዩም ላ ተእኹዙሁ ሲነቱን ወላ ጅኖች አይቀርቡትም፣ በመላኢኮች ጥበቃ ስር ይሆናል ማለት ነው። እነዚህ የሱረቱል ካህፍን የመጀመሪያ 10 አንቀጾችን ያፈዘ ከደጃል ፈተና ይጠበቃል። የተለያዩ ፈዳኢሎች በአንቀጽ የሚሆን በምዕራፍ ለብቻ የተለዩ የተነገሩላቸው አሉ በሐዲስ ማለት ነው። አላ ኩል ሐሊን ይህን ሁላ እንትን ኒዕማ የምናገኘው ቁርአንን ስንጠጋና ቁርአንን ስናውቀው ቁርአንን ስንቀራው ነው ማለት ነው። አላህ ቁርአንን ቀርቶ ከሚጠቀሙት ባሮቹ ያድርገን እላለሁኝ። የቀሩትን ደቂቃዎች ለመወያያና አንዳንድ ሀሳቦችን እያነሳን ሙናቀሻ የምናደርግበት ሰዓት እተዋለሁ ማለት ነው። ስለዚህ ሁላችንም የምንማረውን ይህን ነገር ለመያዝና ወደ ተግባር ለመቀየር እንሞክር ማለት ነው። ደርሱ እየተሰጠ ያለው ለአያያዝ ይቀላል በሚባል ሁኔታ ይመስለኛል። እንግዲህ አላሁ አዕለም። እና እንደገና እንዳይከብዱን ለአያያዝ ምቹ እንዲሆን ነጥቦችን በጣም ለማሳጠር እየሞከርኩ ነው። ሰፋ ብሎ እንድነሳ የምትፈልጉት ነጥብ ካለ ወይም ይህ ቦታ ላይ ይብራራ የምትሉት ካለ መጠየቅ ይቻላል፣ መጻፍ ትችላላችሁ። ሰፋ ባለ ሁኔታ የምናየው ይሆናል ማለት ነው ኢንሻአላህ ተዓላ። አላህ በሰማነው የምንጠቀም እኔንም በተናገርኩት ተጠቃሚ አላህ ያድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።